ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ትግራይ ሚዲያ ሀውስ ነው። በዛሬው ዝግጅታችን የተለያዩ የሀገሪቱ ወቅታዊ ፖለቲካዊ ጉዳዮችን እያነሳን ቆይታ እንድናደርግ የህወሀት ስራ አስፈጻሚ አባልና እንዲሁም ደግሞ የሴንትራል ኮማንድ አባል እንዲሁም ቃል አቀባይ አቶ ጌታቸው ረዳ እንግዳ አድርገን ጋብዘናል። እንድትከታተሉን በአክብሮት ጋብዛለሁ። መድህን ገብረስላሴ አብሬያችሁ ቆያለሁ። እንግዲህ ጥሪዬን አክብረው እዚህ ስለተገኙ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ወደ ቲቪኤችም ስለመጡ እንኳን በደህና መጡ ማለት እፈልጋለሁ። ወደ ጉዳያችን እስክንግባ ምናልባት እንደሚታወቀው አሁን ጦርነቱ እየቀጠለ ይገኛል። በተለይም ደግሞ ጠላቶቻችን በትግራይ ሕዝብ ላይ ሁሉም አይነት ጭፍጨፋ እያደረጉ ነው። ኃይላቸውንም አሰባስበው በምድርም በሰማይም የተቻላቸውን ሁሉ እያደረጉ ነው የትግራይ ሕዝብም ለማጥፋትና ከዚህ ጋር ተያይዘው በተለይ የትግራይ ሰራዊትን እነዚህ ጠላቶችን ለመመከት የሄደበትን መንገድም እናውቀዋለን። አብዛኛው የትግራይ መሬት በሚባል ሁኔታ ነጻ ወጥቷልና አሁን እንደ መነሻ እንዲሆነን የሰራዊታችን ያለበትን ወቅታዊ ቁመና ምን ይመስላል? በተለይም ደግሞ ከትግራይ ውጭ ያሉት በአማራና በአፋር ክልሎችም እየተደረጉ ያሉ ጦርነቶች አሉና በዛ ብንጀምርስ?
ወል ሰራዊታችን እንዳልሽው አብዛኛውን የትግራይ አካባቢ ነጻ አውጥቷል። አሁን ምዕራብ ትግራይ በጠላት እጅ ነው ያለው። የኢሮብ አካባቢዎች በጠላት እጅ አሉ። ሰሜን ምዕራብ ትግራይ አሁንም በጠላት እጅ ያሉ አካባቢዎች አሉ። ዞሮ ዞሮ ትግራይን እያንዳንዷን square inch መሬት የትግራይ ነጻ የማውጣት ስራ ይጠብቀናል ማለት ነው። ያ ከዛ በዘለለ የትግራይን ሕዝብ በጦር መሳሪያ ማንበርከክ ሲያቅታቸው በትግራይ ሕዝብ ላይ ረሃብ አውጀዋል። በትግራይ ሕዝብ ላይ በሽታ አውጀዋል። በትግራይ ሕዝብ ላይ ሁሉም አይነት ጦርነት አውጀዋል። እነዚህ ሰዎች so በጦር ሜዳ neutralize መደረግ ያለበትን ነገር neutralize ለማድረግ የሚያስችል ስራዎች እየተሰሩ ነው። በአሁኑ ሰዓት ውጊያዎቹ በወሳኝ መልኩ አፋር እና ደቡብ ወሎ እንዲሁም ሰሜን ጎንደር አካባቢዎች ያሉት። እነዚህ ውጊያዎች የግዛት የማስመለስ ውጊያዎች አይደሉም። እነዚህ ውጊያዎች መሬት የመቆጣጠር ውጊያዎች አይደሉም። ከተሞች የመያዝ ውጊያዎች አይደሉም። ከምንም ነገር በላይ በትግራይ ሕዝብ ላይ እየተደረገ ያለን የፋሽስቶች ከበባ የመስበር ኃላፊነት ይዘው የመጡ ናቸው። ሰው ከቁመና አንጻር አሁንም ሰራዊታችን ጠላቶቹን በሚገባ እያስተናገደ፣ የሚገባቸውን ትምህርት እያስተማረ፣ አቅማቸውን እያፍረከረከ የትግራይን ሕዝብ ህልውናና ደህንነት በአስተማማኝ መልኩ ለመጠበቅ የሚያስችል ቁመና ላይ ነው ያለው ነው ማለት የሚቻለው። Still በትግራይ ላይ የታወጀውን ረሃብ ለማስቆም በሚደረገው እንቅስቃሴ ውስጥ የሚቀሩ ስራዎች አሉ። ከእነዚህ ስራዎች መካከል ምናልባት ካስታወሳችሁ ከ2 ሳምንት በፊት አብይ የጀመረው አጠቃላይ ማጥቃት ነበር። ይሄ ማጥቃት ቢቻል የሰራዊታችንን ከአማራና ከአፋር ክልል ጠራርጎ መቀለንም ተቆጣጥሮ መልሶ የትግራይን ሕዝብ የማጥፋት፣ የትግራይን ሕዝብ የመጨፍጨፍ ስራውን በተሟላ መልኩ ለመቀጠል ታስቦ የተደረገ፣ ሁሉም አይነት ገበያ ያፈራቸው ትጥቆች፣ ሁሉም አይነት ከየሰፈሩ የሸመታቸው መሳሪያዎችን ሁሉ በመጠቀም የጀመረው ማጥቃት ነበር። ያንን ማጥቃት ለመቀልበስ የሚያስችል የመከላከል ስራ ሲሰራ ቆይቶ ሰራዊታችን መጨረሻ ላይ ወደ መልሶ ማጥቃት የገባበት ሁኔታ ነው ያለው። ያ መልሶ ማጥቃት እንቅስቃሴ በተጠናከረ መልኩ ቀጥሏል። አሁንም ጠላት በ10 ሺዎች የሚቆጠር፣ አንዳንዱ በሚገባ ስልጠናውን ወስዷል ያልወሰደም እርግጠኛ መሆን አይቻልም። ኮማንዶዎች የሚባሉ፣ Republican Guard የሚባሉ ሁሉም አይነት ኃይል እያሰባሰበ የሞት የሽረት እንቅስቃሴ እያደረገ ነው የሚገኘው። በራሳቸው፣ በደጋፊዎቻቸው፣ በስትራቴጂስቶቻቸውም አንደበት ተደጋጋሚ ሲነገር እየሰማ ነው እንዳለ ነው። አሁን ውጊያ በምናደርግባቸው የደቡብ ወሎ አካባቢዎች እና የአፋር አካባቢዎች ያለው እንቅስቃሴ ማስቆም ካልቻል የስርዓቱ መውደቂያ ነው ብለው በይፋ እየተናገሩ ያለበት ሁኔታ ነው ያለው። እኛ ስርዓት የመጣል ዋነኛ ዓላማችን አይደለም፣ ግን የትግራይ ሕዝብ ደህንነት ለማስጠበቅ በምናደርገው እንቅስቃሴ ስርዓት ቢወድቅ ፈረንጆች እንደሚሉት that would be the icing on the cake፣ ጥሩ የሚሆነው፣ በጣም አሪፍ ነው የሚሆነው። ሰው ለማንኛውም ሰራዊታችን ህዝባዊ ሰራዊት ነው። የህዝቦች ስቃይ የሚያመው፣ የህፃናት መገደል የሚያንገሸግሸው ሰራዊት ነው። ያንን ለማስቀረት የሚያስችል ስራ ከየትም አካባቢ ከሚሰባሰቡ ሽፍቶች ጋር በማድረግ ላይ ነው የሚገኘው። ሰው ከቁመና አንጻር አስተማማኝ ቁመና ነው ያለው። ጠላት የሚያሰማራቸውን ክፍለ ጦሮች፣ በየቦታው እየለቃቀመ የሚያመጣቸውን ክፍለ ጦሮች፣ አንዳንዱ ሰንጢና ምንድን ነው፣ በጣም የሚያሳዝን ነው፣ ዱላ፣ የቀርከሃ ከዘራ ጭምር ይዘው ምንም ብለውን ያው ይዟቸው የሚመጡ ሰዎች አሉ። እነሱን በተቻለ መጠን ወደ የሰፈራቸው ለመመለስ የሚያስችልም ስራ እየተሰራ፣ ታጥቆ የሚመጣ ሰራዊት ከሞት ከቁስል በተጨማሪ ለምርኮም እየተዳረገ ያለበት፣ በወሳኝ መልኩ ግን በእኛ የበላይነት እንቅስቃሴ እየተደረገ ያለበት ሁኔታ ላይ ያለ ነው ማለት ነው።
መልካም። ቀደም ሲል እርስዎም ሲገልጹት እንደነበረ ሰራዊታችን በአፋርም በአማራም ክልል ከፍተኛ ተጋድሎ እየፈጸመ ጠላቶቻችንም እያሳደደ ይገኛል። ሆኖም በህዝቦች በተለይም ደግሞ በአማራና በሌሎች በኢትዮጵያ ባለስልጣናት ህዝቡ ጦርነቱ ህዝባዊ ጦርነት ለማድረግም ትልቅ ስራ ሲሰሩ ይስተዋላል። ይህን ጉዳይ በሰፊው በኋላ እንመለስበታለን። ሆኖም ህዝቡ ግን እነሱን ሳይሰማ ጥሩ አቀባበል እያደረገለት ለሰራዊታችን እያደረገለት እንደሆነ ይነገራል። የትግራይ ሰራዊት ይታወቃል። እናቱ ስትገደልበት፣ እናቱ ስትደፈርበት፣ እህቱም እንደዛ፣ ወንድሙ የተገደለበት፣ አባቱም የተገደለበት፣ አሁንም መንገድ በመዝጋት በመድኃኒት እጦትም ቀደም ሲል ሲገልጹት እንደነበረ በበሽታ ለሞት እየተዳረገበት ያለ፣ ያ ሁሉ ግፍ የተፈጸመበት ህዝብ ነው የወጣው ሰራዊቱ። ሆኖም ግን የጠላቶቹ ያደረጉትን መጥፎ ስራ እሱንም መድገም አልፈለገም። በአማራም በሌሎች ክልሎችም ከትግራይ ውጭ ያሉ ክልሎች በተቆጣጠራቸው ቦታዎችም እንደዚህ አይነት ድርጊቶች ሲያደርግ አይስተዋልም እና ይህንን ስርዓት ከየት መጣ? ሰራዊቱ በእንደዚህ አይነት ሁኔታ እንዴት ተገነባ?
እንዳልሽው ይሄ ሰራዊት ብሶት የወለደው ሰራዊት ነው። ይሄ ሰራዊት በደል ይቁም ብሎ፣ ልጆቼ እህቶቼ አይደፈሩ አይገደሉ ብሎ የተንቀሳቀሰ ሰራዊት ነው። So ለብሶት ያነሳሳውን፣ ለትግል ያነሳሳውን በደል በመፈጸም በዚህ መልኩ የሚያገኘውን አዎንታዊ ተቀባይነት ማጣት የሚፈልግም ሰራዊት አይደለም። ይህ አንድ ነገር ነው። ሰራዊቱ የተገነባበት አካሄድም disciplined በሆነ መንገድ ነው የተገነባው። ከዛ ዲሲፕሊን ወጣ የማለት እንቅስቃሴዎች በግለሰብ ደረጃ የሚታዩ ከሆነ አፋጣኝ የእርምት እርምጃ ነው የሚወሰደው። ሁሉም አካባቢዎች እንዳየሽው የሕክምና አገልግሎት ይዘጋል። አብይ ሰራዊት ሲሸሽ አውድሞ ነው የሚሄደው። እሱ የቀረችዋን አቅሙን የዛ አካባቢ ተወላጆችን በማከም፣ ህጻናት፣ ሴቶች ሕክምና እንዲያገኙ በማድረግ፣ ከራሱ ጭምር አብሎ የሰው ንብረት የሚዘርፍ ሰራዊት አይደለም። የምግብ አቅርቦቱ በተቻለ መጠን ከትግራይ ህዝብ ተውጣጥቶ የሚመጣለትን ነው የሚጠቀመው። የትም የገበሬ መንደር ገብቶ በኃይል ምግብ አቅርቡልኝ የሚል ሰራዊት አይደለም። በጣም ዲሲፕሊን የሆነ ሰራዊት ነው። ይሄ አጠቃላይ ሰራዊቱ የተገነባበት ሂደት ውጤት ነው ሊባል ይችላል። በሁለተኛ ደረጃ ትግራይ ሰራዊት አሁን ብቻ ሳይሆን ከአሁን በፊት ከ30 ዓመት በፊትም ከ40 ዓመት በፊት ቢደረጉ በነበሩ የትጥቅ ትግል እንቅስቃሴዎች ከራሱ ክልል አልፎ ሌሎች አካባቢዎችም ላይ እንቀሳቀስ በነበረበት ወቅት ከፍተኛ የህዝብ ተቀባይነት የነበረው ሰራዊት ነው። So ያ ወደ ባህልነት ያደገ ነው። የትግራይ ህዝብ አጠቃላይ ባህል አለ። ግን ከዛ ባህል የሚቀዳ ሰራዊቱም 40 ዓመታት በፊትም ጭምር ሲንቀሳቀስ በነበረባቸው አካባቢዎች ተመሳሳይ ዲሲፕሊን ያሳይ የነበረ ሰራዊት ነው። አሁን የዛ tradition እንግዲህ ሰራዊቱ ሲገነባ በዚህ tradition ያለፉ ነባር ታጋዮችም ጭምር ያነጹት ሰራዊት በመሆኑ ከትግራይ ህዝብ አጠቃላይ እሴቶች የሚመነጭ ዲሲፕሊን ይኖራል። በትጥቅ ትግል ወቅት የዳበረ፣ ኋላም እነዚህ አሁን ሰራዊቱን በመገንባት ሂደት ከፍተኛ አስተዋጽኦ ያደረጉ ወገኖችም በሚገባ contribute ያደረጉበት disciplined በሆነ መልኩ የታነጸ ሰራዊት መፍጠር ላይ ትልቅ ውጤት ተገኝቷል ማለት ይቻላል። አንዳንድ አካባቢዎች ላይ መጀመሪያ አካባቢ መፍራት ነገር ነበረ። ሰሜን ወሎ ሲገባ ሰዎች ያያሉ። የሚነገራቸው በጣም የሚያስደነግጥ ነው። ህፃናት ሳይቀር ያርዷቸዋል፣ ይበሏቸዋል ተብሎ ነው የሚነገራቸው። እና ህፃናት መቼ ነው የምትገሉን ብለው ነው የሚጠይቁት። ህፃናት ናቸው፣ ስሜታቸው መደበቅ አይፈልጉም። Terrorized ሆነው ሰው በሂደት ያዩት ያለውን የሚያካፍል መጀመሪያ ጁንታ ናቸው ወይ ብለው የሚጠይቁት ጁንታ ሰው መሆናቸው ወታደር ከትናንት ወዲያ ሲነግሩ የነበረ አፋር አካባቢ ከውጊያ ተበትኖ የሚጠጣው የሚበላው አጥቶ ዝም ብሎ ሲንከላወስ መንገድ ላይ ያገኙት እና ሲጠይቁት እኔ ቦታውንም አላውቀውም፣ ቀጥታ አስገቡን። 1 ለ5 የሚባል ድሮ ኢህአዴግ ቢጠቀምበት ነበር፣ ያው ህዝብን ለልማት ለማነሳሳት። አሁን 1 ለ5 ጠመንጃ ነው። የአብይ ጀነራሎች አንድ ጠመንጃ ለአምስት አስይዘው ነው የሚልኳቸው። 1 ለ5ን ገልብጠው ለልማት ሳይሆን ለጥፋት ግን በጣም በሚያሳዝን መልኩ ሰው እየሞተ ስለሆነ መሳቅም አይቻልም። ግን በዛ መልኩ ነው ሰው ልጁ ሲይዙት ጁንታ ቢያገኙ ሲሉት ጁንታ ምን ሊሰራ ይመጣል ነው ያለው እዛ እና ያገኙት የእኛ ሰዎች ናቸው። እና ሲጋራ ሰጥተው ውሃ ጠጥተው መጨረሻ ሲገባው ግራ ነው የተጋባው። እሱም ራሱ የሚነገረው ነገርና ያው ምርኮኞቹም የመሰከሩት እንደምታየው ነው ማለት ነው። እንግዲህ ብዙዎቹ እነዚህ ምርኮኞች የሚሆኑት ብዙዎቹ ላያደርጉት ይችላሉ። ቁጥራቸው ማይናቀው ግን ህፃናት በማሰቃየት፣ ህፃናት በመድፈር፣ እናቶች በማሰቃየት ትልቅ አስተዋጽኦ ያደረጉም ጭምር ናቸው። አንዳንዴ ይህን ስሜትሽን ተቆጣጥረሽ እነዚህን አሁን የሚያገኙትን አይነት treatment መስጠት መቻል ራሱ ለየት ያለ እምነት ይጠይቃል፣ ለየት ያለ ዲስፕሊን ይጠይቃል። ከዛ አንጻር በጣም የሚያኮራ ሰራዊት ነው ያለን። በሄደበት ቦታ ሁሉ የህዝብ አቀባበል ይገጥመዋል። ሰሜን ጎንደር ተመሳሳይ ነው። አንሄድም ለምን እንሸሻለን ይሏቸው። ሸሽቶ የነበረ ስልክ ስለሚያጠፋ ካልሆነ በስተቀር ቶሎ መልሷቸው ነው የሚባለው። ስልክ immediately ነው ያጠፋው። ሲወጣ መቼ እንደሚቆም ስልክ ማጥፋቱ በሂደት የምናየው ነው የሚሆነው። ግን ሰራዊቱ ተመቶ ሲወጣ immediately ከአዲስ አበባ switch off የሚያደርጉት ይመስለኛል። So ሰራዊታችን በእንደዚህ አይነት እንቅስቃሴ ውስጥ የገባ ሰራዊት ነው። እንደሚሉት ነፍሰ ገዳይ ሰራዊት ቢሆን ኖሮ አንድ ኢንች መንቀሳቀስ አይችልም፣ መራመድ አይችልም። ጸረ ህዝብ ሆኖ ረጅም ጊዜ መቆየት የሚችል ሰራዊት የለም። ያው ከአብይ አህመድ የምንማረው ይሄንን ነው። ከአብይ አህመድ ሰራዊት so generally ለመመለስ ያክል ይሄ አገነባብ ሂደቱ የፈጠረው ነገር አለ። አጠቃላይ የትጥቅ ትግሉ ወቅት የነበረ የዳበረ ልምድ የፈጠረው ነገር አለ። በወሳኝ መልኩ ደግሞ የትግራይ ህዝብ ታሪክ እና ማህበራዊ እሴቶች ደግሞ በዚህ አንጻር ከፍተኛ አስተዋጽኦ ያደረጉ ይመስለኛል።
የኢትዮጵያና የኤርትራ ሰራዊቶች አረመኔነት ባህሪ ከየት ተላበሱት? ከመጡበት ማህበረሰብ ባህልና ልምድ ነው ማለት እንችላለን ወይንስ ስርዓቱ የገነባበት ወይ የተሰጣቸው ተልእኮ ወይ ጀነራሎቻቸውን የሰጧቸው መልእክት
እኔ ተልእኮ ላይ ብናተኩር ነው። ሴቶችን መድፈር ባህሉ ያደረገ ማህበረሰብ ኢትዮጵያ ውስጥ አለ ብዬ አላምነው። ኤርትራ ውስጥም እንደዚሁ። የሚያገለግሉት ስርዓት ግን የሚያገለግሏቸው መሪዎች በዋናነት ሰውን በማሰቃየት፣ ህዝብን በማሰቃየት፣ ህዝብን በማዋረድ ላይ የተመሰረተ ልዕልና ማረጋገጥ አለብን ብለው የሚያምኑ ናቸው። አብይ አህመድ ሰጥ ለጥ ብላችሁ ከተገዛችሁልኝ ችግር የለም፣ እንደ ንጉስ የሚቀበለው ሰው እስካለ ድረስ ችግር የለብኝም ሲል የነበረ ሰው ነው። ችግሩ ግን እንቅልፍ አጥቶ ነው የሚያድረው። ሙሉ በሙሉ ካልጠፋሽ ከልብሽ ላይሆን ይችላል እሱን ተቀበልኩ የምትይበት ነገር። ሰው የገነባው ሰራዊት የማንበርከክ ሰራዊት ብቻ አይደለም። አጥፍቶ ቆራርጦ የትም እንደማትገባ መድረስ እንደማትችል አሳይቶ ሰጥ ለጥ ብለህ እንድትገዛ ለማድረግ የታለመ ሰራዊት ነው። ኢሳያስ አፈወርቂም ተመሳሳይ ነው። እነዚህ ሰዎች የገነቡት ሰራዊት ለ values አይቆምም። እዚህ ግባ ለሚባል ዓላማ አይቆምም። ውሸት የየቀን staple ኡ ነው፣ የየቀን ራሽኑ ነው ማለት ትችያለሽ። ግፈኝነት፣ እነዚህ ነገሮች በጦር ሜዳ ውስጥ ለየት ያለ ጀግንነት አሳይቶ ጠላትን ማንበርከክ እንደማይቻል ሲያውቁ ያገኙትን አጋጣሚ ጠላትን mutilate በማድረግ፣ የጠላት ምልክት ይሆናል ብለው የሚያስቡትን ተቋም በማፈራረስ፣ ጠላትን ይወክላል የሚሉትን የህብረተሰብ ክፍል terrorize በማድረግ ብቻ ሳይሆን ለመናገር የሚቀፉ በርካታ በደሎችን በመፈጸም ነው የበላይነታቸው ማረጋገጥ የሚፈልጉት። እነኚህ ሰዎች ከመጡበት ማህበራዊ መሰረት አንጻር መተንተን መፈለግ unfair ነው የሚሆነው። እናቶቻቸው የልጆቻቸው መደፈር የሚፈልጉ ናቸው ብዬ አላምንም። ወላጆቻቸው የእናቶች መደፈር የሚያምኑ ናቸው ብዬ አላምንም። ግን የሚያገለግሏቸው ስርዓቶች በዋናነት ጠላቶቻችን የሚሏቸውን ወገኖች እስከ መጨረሻው በማንበርከክ እስከ መጨረሻው እነ ኢሳያስ እኮ የራሱ ጓደኞች በአንድ ወይም በሌላ መልኩ ጥያቄ ስላነሱበት ብቻ እነሱን እስር ቤት አስገብቶ አሰቃይቶ የጨረሰበት መንገድ ስታይ no prisoner, take no prisoner approach ይባላል። ምርኮኛ አለመቀበል ማለት አጥፍተሽ ደምስሰሽ እስከ መጨረሻው ምንም ቃል እንዳይተነፍስ የማድረግ approach ነው የሚከተሉት። So አብይ precocious talent ያሳየው ሌላ አቅም ኃይለኛ ከኢሳያስ የመኮረጅ አቅም ያዳበረው። ከዚህ አንጻር አብይ ይነስም ይብዛም ህዝባዊ ዓላማ ይዞ ለመንቀሳቀስ ይሞክር የነበረን መከላከያ ሰራዊት mercenary፣ ቅጥረኛ፣ የአንድ ግለሰብ አገልጋይ ሰራዊት አድርገው። አንድ ከፍተኛ የ UN የስራ ኃላፊ ድንገት ስናወራ በስልክ በሌላ ሀገር እንደምትሉት ብዙ ሺህ ሰራዊት እያለቀ ከሆነ፣ እንዳየሁትም ትግራይን መልቀቅ ብቻ ሳይሆን ወያኔን አጥፍተናታል፣ ጁንታውን ቀብረነዋል ሲሉ የነበሩ ሰዎች ጥቂት ወራት ባልሞላ ጊዜ ውስጥ መልሶ ተደራጅቶ እንግዲህ እርዳታ የሚሰጠን ኃይል የለም። ትግራይ በሁሉም አቅጣጫ ተከባለች። ምንም ምንድን ነው ጉንዳን ሊያልፍበት የሚችል ቀዳዳ የለም። ወደ ትግራይ ምንም አይነት support አናገኝም። አብይ የኢትዮጵያ ታሪካዊ ጠላቶች ምናምን ይላል ከነ መንግስቱ ኃይለማርያም የኮረጀው ተራ ውሸት። እሱ ስለሚል ሳይሆን ምንም አይነት እገዛ የማያገኝ ኃይል በአጭር ጊዜ ውስጥ ድምጥ ማጡን አጥፍቶት ከሰሜን ወሎ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከአፋር፣ አሁን ደቡብ ወሎ ነገ የት እንደሚሄድ እናያለን። አፈራርሶት ይሄን እያየን ይላል ሰራዊት በ10 ሺዎች እያስገቡ ሲያስበሉ እያየን ጀነራሎች እንዴት ነው አይ የምንከተለው ስትራቴጂ ስህተት ነውና ወይ resign እናድርግ ወይ ካልሆነ ደግሞ እሱ እያስገዳቸው ከሆነ ሰብሰብ ብለው ይሄ ልጅ አገር ይዞ ከመጥፋቱ በፊት አንድ ነገር እናድርገው የማይሉበት አገር እንዴት ሆነ ኢትዮጵያ አለኝ። ይህን መተንተን ይከብደኛል አልኩት። ለራሴም ግራ የሚገባኝ no ማለት መቻል አለብን። የሆነ ነገር ደጋግመሽ ችግር እየተፈጠረ እንደገና መልሰሽ የምትደጋግሚው ከሆነ፣ አንድ ነገር ሺህ ጊዜ ደጋግመሽ ሰርተሽ የተለየ ውጤት የምትጠብቂ ከሆነ ይላል አይንስታይን፣ technically እብድ ነሽ ማለት ነው ነው የሚለው። ይህንን የእብደት መንገድ እያዩ ዝም የሚሉ ብቻ ሳይሆን ግፋ በለው በሚለው መዝሙር ላይ ትልቅ ተሳታፊ የሆኑት ጀነራሎች እንዴት ተፈጠሩ? እነዚህንም ጭምር አንበርክኮ ነው እያስተዳደራቸው ያለው። እሱ ወታደራዊ ተንታኝ ይሆናል። እሱ ወታደራዊ ሊቅ ይሆናል። እሱ ሳይንቲስት ይሆናል። እሱ የስንዴ ምርጥ ዘር ተንታኝ ይሆናል። ሁሉን ነገሮች እሺ የሚሉ ሰዎች ናቸው። እና immediately ምን እንዳለ ሳይታወቅ ወይ ትዊተር እና ፌስቡክ ፔጁ ላይ እህ ብሎ የሚጽፍ፣ እህ ብሎ የሚደግሙ ሰዎች ናቸው። ምን ለማለት እንደፈለገ በዛ አይነት መንገድ ነው አስተዳደሩን የሚቀረጸው። ሰራዊቱ ያንን ነው። 100 ዓመት ያልተገነባ ሰራዊት ገንብቻለሁ ሲልሽ አቤት ወታደር ከሆንሽ፣ የምር ወታደር ከሆንሽ፣ አጠገቡ ሌተና ጀነራል ምናምን የሚባል ማዕረግ የሆነ ቦታ ላይ ንግግር በሚያደርግበት ሰዓት አንድ ጓደኛ ያለኝ እዛ የተሰበሰቡት ጀነራሎች ካላቸው ኮከብ የሚያንስ ሰራዊት ነው ቀርቶ የነበረው በዛ አካባቢ ተደምስሷል። በእኛ ሰራዊት በእንደዚህ አይነት ሁኔታ ውስጥ ራሳቸውን የነቀነቁ ክቡር ጠቅላይ አዛዡ በሰጡ መመሪያ መሰረት ሲሉ ስትሰሚ ተራ ወታደሮቹ ይህንን የብልግና ስራ፣ ይህንን የአመፅ ተግባር መስራታቸው ሊያስገርምሽ አይገባም። ከላይ እስከታች የተዋቀረበት ሰራዊቱ የተገነባበት ሰራዊቱ ተልእኮ የተሰጠበት ሂደት ነው ለእንደዚህ አይነቱ ነገር እየዳረገ ያለ የሚል መውሰድ። ምክንያቱም በጣም አጓጊ ነው። ማህበራዊ መሰረት ብለሽ መጀመር አጓጊ ሊሆን ይችላል። ጥሩ አይደለም። ወደዛ መግባቱ ተገቢ ነው ብዬ አላምንም።
መልካም። ይሄ ጦርነት ከተጀመረ እንደው እስካሁን የኢትዮጵያ መሪዎች በአፋቸው ውስጥ ያላስገቡት ነገር የለም። የትግራይ ሕዝብን ለመስደብም ሆነ አስነዋሪ የሚባሉ ቃላትን እስከ መጠቀም ድረስ፣ እንዲሁ ጦርነቱ ሕዝብ ከሕዝብ ጋር አድርጎ ደም የመቀባባት ስራውንም ለማድረግ በጣም ብዙ ጥረቶችም ተደርገዋል። እና ለምሳሌ አገኘሁ ተሻገር እንደ ህዝብ እንደ ማህበረሰብ አንስቶ የትግራይ ህዝብ ይሄ ህዝብ የኢትዮጵያ ህዝብ ጠላት ነው እስከ ማለት የደረሰበት፣ እንዲሁ የተለያዩ የቤተ መንግስቱ አገልጋይ እንደው ዲያቆን ዳንኤል ክብረትም እንደዚሁ ይሄ ህዝብ ጭራቅ ነው፣ በጭራቅም የተበሰለበት ሁኔታ አለ። በቅርቡ ደግሞ ገዱ አንዳርጋቸውም ዮሐንስ ቧ ያለው እንደው እርስዎ ዮሐንስ ጆባ ያለው እያለው ሲጠሩት እንደውም ሰማለሁኝ። አማራ ተደራጅ ሲሉ አንደራጅም፣ አትደራጅ ሲሉ እንደራጃለን። ይህንን ህዝብ እነሱ ህዝብ አሰልፈው ነው የመጡትና ህዝብ አሰልፈን እኛም ወደ ጦርነቱ መግባት አለብን ብለው ቅስቀሳ ያደርጋሉ በየወቅቱ። የእነዚህ የኢትዮጵያ ባለስልጣናት እንዲሁም የአማራ ልሂቃን በሚያደርጉት ቅስቀሳ ጦርነቱ ላይ የሚያመጣው ተጽዕኖ አለ? እስካሁን ድረስ ያመጣው ተጽዕኖ አለ? ህዝቡስ ይህንን ፕሮፓጋንዳ ተቀብሎ ወደ ተግባር ለመቀየር የሄደበት ሁኔታ ምን ይመስላል? የእናንተ ግምገማ ምንድን ነው?
በመጀመሪያ እነዚህ ሰዎች ከህዝብም ከእውነትም ከሰላምም ጋር እዚህ ግባ የሚባል ቁርኝት የላቸውም። በግርግር የሚያተርፉ ናቸው። በተረጋጋ ቁጥር የአማራ ህዝብ ተረጋግቶ ጥያቄ መጠየቅ ቢጀምር ከባድ ጥያቄዎች የማይመልሷቸውን ጥያቄ መጠየቅ ይጀምራል። ለምንድን ነው እስካሁን ያልለማሁት? ለምንድን ነው እስካሁን ይህን ያልሆንኩት ብለው ቢጠይቁት መልስ የላቸውም። በግርግርና በሁከት እድሜያቸውን ማራዘም የሚፈልጉ ሰዎች ናቸው። የገዱን ምሳሌ ከሰጠሁሽ ደሴ ነገር ሲሳደብ ነው ጥያቄ actual ጥያቄ ጠየቁት፣ በደንብ አሪፍ ጥያቄ ጠየቁት ሰዎች መልስ እንደመመለስ አንተ ማፈሪያ ነህ ምናምን ሲል የእሱን ህልውና የእሱን በስልጣን ላይ ለመቆየት የሚያስፈልገውን እድል ህይወታቸውን ገብረው እንዲያቆዩለት በመፈለግ ያቺን እንኳ ባይነፍጉትም ግን ጥያቄ ማንሳት የሚፈልጉ ሰዎችን ግን ከመስደብ ወደኋላ የማይል ሰው ነው። ወደ እሱ ኋላ እመልሳለሁ፣ ችግር የለውም። እነዚህ ሰዎች በዚህ ግርግር ውስጥ ምንድን ነው ማትረፍ የፈልጉት ብለሽ ስትይ ስልጣናቸውን ያተርፋሉ። እነሱን የሚልኳቸው የሰሊጥ ነጋዴዎች አሉ። ተላላኪዎች ናቸው። የሀብታም ነጋዴዎች ተላላኪዎች ናቸው። እነ ገዱ፣ እነ ዮሐንስ ቧያለው አረቄ የገዛላቸውን የሰሊጥ ነጋዴ በሙሉ ተልእኮ ሲያመላልሱ ካልሆነ በስተቀር ከአማራ ህዝብ አጠቃላይ ተጠቃሚነት አንጻር እዚህ ግባ የሚባል ስራ የሚሰሩ ሰዎች አይደሉም። አሽከሮች ናቸው። በግልጽ በራሳቸው ያመኑት። TPLF አሽከሮች የማሰማራት ፍላጎት አልነበረውም። ራሳቸው ባመኑት ልክ አምነውበት የሰሩት የሚመስለን ነገር አሽከሮች ሆነው የሰሩት እንደሆነ አላምነውልናል። እነዚህ ሰዎች የአማራ አጀንዳ አጀንዳቸው አይደለም። ግን የአማራን ህዝብ busy ለማድረግ የጦርነት ድባብ መፈጠር መቻል አለበት። ሁከት ድባብ መፈጠር መቻል አለበት። ህዝባዊ ጦርነት የሚሉት አንደኛ misunderstand ከማድረግ ይሁን ሆን ብለው ከመጠምዘዝ እነሱ የሚጠቀሙበት የህዝባዊ ጦርነት ጽንሰ ሀሳብ እና ህዝባዊ ጦርነት ትክክለኛው ትርጉሙ የተለያዩ ናቸው። ህዝባዊ ጦርነት የሚባለው ልጆችን አላስገድልም፣ እናቶችን አላስደፍርም፣ ህልውናዬን አላጣም፣ ስለዚህ ለህልውና እቆማለሁ፣ ራስን በራስ ለማስተዳደር መብት እቆማለሁ ያለ ህዝብ ሆ ብሎ ሲነሳ ነው ከጠላቶች አንጻር። ይሄንንም የሚመራ የተደራጀ leadership መኖር መቻል አለበት። የኛ ህዝባዊ ጦርነት ነው ስንል ህዝብን እንደ ህዝብ ለማጥፋት የተደረገ እንቅስቃሴ ለማስቆም የተደረገ ጦርነት ነው ማለታችን ነው። ቄስ እገሌ ጦርነት ጦር actual ውጊያ ውስጥ የሚገባበት ስርዓት ማለት አይደለም። እንደዛ የሚባል ነገር አይኖርም። የትግራይ ሰራዊት lean ሰራዊት ነው። ትንሽ ግን effectively ስራውን የሚሰራ ሰራዊት ነው። የሚፈጥሩልሽ ተረት አለ። እነሱ ህዝባዊ ጦርነት ሲሉ ቀሳውስት፣ ታቦት የተሸከሙ ቀሳውስት፣ የክትክታ ዱላ የያዘ ጸጉሩን ያንጨባረረ እረኛ የማያመጡት አይነት ሰው የለም። በበርበሬም ጭምር ትዋጋላችሁ ተብለው በርበሬ ቋጥረው የሚመጡ ሴቶችንም ጭምር ያሰማራሉ እነዚህ ሰዎች። ለእነሱ ህዝባዊ ጦርነት ማለት ለአማራ ህዝብ ደንታ ስለሌላቸው ክብራችን ለሚሉት ስልጣን፣ ክብራችን የሚሉት ስልጣንን ነው መጋበዝ የሚያስችላቸውን የልጆቻቸው ትምህርት ቤት ወጪ፣ እነሱ አሜሪካን ሀገር ቤት መግዛት ሲፈልጉ የሚያግዟቸውን የሰሊጥ ነጋዴዎች አጀንዳ የማስፈጸም ስራ ነው። ስለ እነዚህ ሰዎች ክብር ሲባል ማንኛውም ሰው ቢያልቅ ደንታቸው አይደለም። So እነዚህ ሰዎች ህዝባዊ ጦርነት ብለው እያነሳሱት ያለውን ነገር ለውጥ ያመጣሉ የሚለው በጣም ብዙ ችግር እየፈጠረ ነው። ጦርነቱን በጣም ደም አፋሳሽ እያደረገው ነው። የሚቀይሩት ነገር የለም። ከኛ ሰራዊት እንቅስቃሴ አንጻር የሚቀይሩት ነገር የለም። ምንሰብረውን እንሰብራለን። በትግራይ ላይ ያለ ጫና፣ ከበባ በኃይል እንሰብረዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። ግን የአማራ ወጣት ወዳጁ አድርጎ ሊስለው የሚገባ፣ አብሮት ሆኖ ለጋራ ለውጥ ሊታገል የሚገባ የትግራይ ወጣት ጋር ደም እንዲቃባ ነው የሚፈልጉት። የአማራ ቄስ፣ የኦርቶዶክስ ቄስ ከትግራይ ኦርቶዶክስ አማኝ ጋር በሃይማኖት ሳቢያ ምንም ያጣላው ነገር አለ? የመስቀል ጦርነት ነው ብለው ነው መስቀል መስቀል አሸክመው። የወሎ ሙስሊም ከትግራይ ሙስሊም ጋር ምንም ያጣላው ነገር አለ? የሃይማኖት ግጭት አስመስሎ ነው ለማቅረብ የሞከረው።
ይሄ ደም አፋሳሽ ከማድረግ አንጻር በህዝቦቻችን መካከል የሚቆይ ቁስል ከመፍጠር አንጻር አደገኛ ውጤት ሊኖረው እንደሚችል መታየት ማለት። ይሄንንም በነገራችን ላይ የእኛ ሰራዊት እንቅስቃሴ የሚገድብባቸው ብዙዎቹ ምክንያቶች አንዱ ይህንን ነገር እንዴት አድርገን ደም አፋሳሽ ባልሆነ መልኩ እነኚህ የሞት ነጋዴዎችን ብቻ በለየ መልኩ እንዴት እናስኪደው የሚል ሁልጊዜ ግምገማ እናደርጋለን። በዛ ላይ ተመስርተን ያው ችግሩን ለመቀነስ ጥረት እናደርጋለን። Altogether ልናስቀረው አንችልም። So ህዝባዊ ነው ሲሉ አሁን ወደ አንቺ ከመምጣቴ በፊት የጠላት ዋና ፕሮፓጋንዳ mouthpiece የሆኑ ሰዎች የምታከብሪያቸው የነበሩ የሚመስሉ አሁን የባከነ ክብር ነው ለብዙ ሰው። ወጥተው ህወሓት ጦርነቱን ህዝባዊ ስላደረገው እኛም ህዝባዊ እናደርጋለን። አንደኛ እነሱ በሚሉት human wave tactic ነው። እነሱ ህዝባዊ ጦርነት ማለት ሰው በገፋ አቅርበሽ እያስፈጀሽ ያለቀው አልቆ፣ እነዚህ ሽፍቶቻቸው ሲሉት እንደነበረው ያለቀው አልቆ 5 ሚሊዮን ናቸው። አንድ አማራ 5 ሚሊዮን አንዳንድ ሰው ቢገድል 5 ሚሊዮን ጨርሶ ስለዚህ የሆነ አማራ ይቀር። እንደዚህ አይነት ቅጥ አምባሩ የጠፋው logic ይዘው ነው ምሁራኖቻቸውም ጭምር የሚሰብኩት። ሰው ስሰማ ነበር አንድ PhD holder ወያኔ ጦርነቱን ህዝባዊ ስላደረገው ጠቅላይ ሚኒስትር አብይ ህዝባዊ ማድረግ ነበረባቸው፣ በዛ ረገድ ጎደሎ አላቸው። ስለዚህ ሁሉም በገፍ ማሰለፍ ነው የሚፈልገው የሚባል ነገር በዓለም ጦርነት ታሪኩ እንደዚህ አይነት ስራ ተሰርቶ አይታወቅም። እየተሞከረ ያለው በዚህ ደረጃ አደገኛ ውጤት ሊያመጣ የሚችል ነገር ነው። አደገኛ ውጤቱ ግን ከቀጣይ የህዝቦች ወንድማማችነት ማለት ትግራይ የኢትዮጵያ አካል ሆና ትቀጥላለች አትቀጥልም የሚለው የትግራይ ህዝብ ውሳኔ ነው። የምትቀጥልም ሆነች አልቀጠለችም ግን physically dislocate ልታደርግ ስለማትችል ተወደደም ተጠላም ከአማራ ህዝብ ጋር በጉርብትና መኖር ግዴታ ነው የሚሆነው ከአፋር ህዝብ። እነዚህ ነገሮች altogether እንዳይኖሩ የማድረግ የትግራይ መሰረተ ልማትን ማጥፋት ፍላጎት በወሳኝ መልኩ ይህን አይነት የደም መቃባት፣ ይህን አይነት የደም ቁርሾ ለመፍጠር ከማለም የሚመነጭ ነው። በትግራይ ወጣቶች ሰመሪ ሲረሸኑ የህግ ማስከበር ዘመቻ ነው ብሎ ዝም ያለ የአማራ ልሂቅ የተስፋፊነት አጀንዳ የለኝም እንኳ ቢል ከደሙ ንጹህ መሆን አይችልም። ብዙ የሚያሳዝኑ ነገሮች ተፈጥረዋል። የህዝቦች ግንኙነት በዚህ ደረጃ የሻከረ ለአንድ ሰው ስልጣን ሲባል ዝም ለምን አለን ጥያቄ መጠየቅ መቻል አለበት። ይሄ ያልሽው ዲያቆን ሁሉም የብዕር የማይክሮፎን ኩሊዎች አሉ። የአብይ አህመድ እነገዱ ምናምን የምትያቸው የብአዴን የድሮዎቹ አምታቾች፣ ሌቦች፣ አሽከሮች እነዚህ ሁሉ የአማራ ህዝብ ጉዳይ አጀንዳቸው አይደለም። የሰሊጥ ነጋዴዎች ጉዳይ ይዘው እንታረቅ የሚል ውስጥ ውስጡን እንቅስቃሴ ያደርጋሉ። ይሄ ነገር የሚያዋጣ አይመስልም፣ ደም መቃባት በዛው፣ እንደው እናንተም አንድ ነገር ብታደርጉ እኛም አንድ ነገር ብናደርግ እያሉ መልእክት ይልካሉ። ክብር self respect የላቸውም፣ ሊኖራቸውም አይችልም። ተላላኪዎች ናቸው። ስለ ህዝባቸው ለ moment ተጨንቀው አያውቁም። አዎ፣ ለተወሰኑ ለሆዳቸው ላደሩ የብአዴን መሪዎች ሲባል መላው የአማራ ህዝብ የአብይ አህመድ ጭዳ ሆኖ የአብይ አህመድ የ cannon fodder ምንድን ነው የጥይት ቀለብ ሆኖ ከማየት የበለጠ ሊያሳዝናቸው የሚገባ ነገር መኖር አልነበረበትም። ይህን ነገር ለምን የትግራይ ህዝብ ህወሓት ጋር ሚሊዮን ጊዜ ሊጣሉ ይችላሉ። የትግራይ ህዝብ ወገናችን ነው ብለው ማሰብ እነሱ ብቻ አይደሉም፣ ሌሎች ደጅ ሆነው አሁን አማራ ህዝብ ላይ የሆነ ነገር ተፈጠረ ብሎ የሚሉ ሰዎች ትግራይ ሲጨፈጨፍ cheers ሲባባሉ የነበሩ ሰዎች ናቸው። እና ብዙ የሚያስተዛዝቡ ነገሮች ተፈጥረዋል። አሁን ይህን ህዝባዊ ጦርነት እናደርገዋለን ሲሉ እንዳልኩሽ በምንም ስሌት ትግራይን ከበባ ለመስበር ያደረገውን እንቅስቃሴ የሚያስቆም ነገር አይደለም። ታንኮቹ በሙሉ ያልቻሉትን ነገር አሁን ክትክታ የያዘ ሰው የጠመጅ ቆሎ ይዞ ዝመት ስለተባለ በምን ስሌት ይቀይረዋል? ደም ማፋሰስ፣ ደም ማቃባት ላይ ግን አስተዋጽኦ ሊያደርጉ ይችላሉ። ብዙ የአማራ እናት ከል ትለብሳለች። ብዙ በ10 ሺዎች በመቶ ሺዎች፣ በ10 ሺዎች ከል ለብሰዋል። በመቶ ሺዎች እየገባ ነው። እያንዳንዱ ውጊያ ላይ የሚያልቀው ሰው ቁጥር ስፍር ቁጥር የለውም። በእኛ በኩል እነሱ በሚሉት ስሌት አይደለም ህዝባዊ ጦርነት የምናካሄደው። ህዝባዊ ጦርነት ቁጥር በማሰለፍ ከሆነ የትግራይ ህዝብ 6-7 ሚሊዮን ቢሆን በምን ስሌት match እናደርገው ነው?
እኔ አነሳለሁ፣ ጦርነት tug of war አይደለም ወይ ገመድ ጉተታ አይደለም። ጉልበት ጉልበት ያለው ሰው በሙሉ አንድ ገመድ ነው። በዛ መልኩ አይደለም ጦርነት የሚካሄደው። አንደኛ just የሆነ cause ይጠይቃል። የሰው ንብረት ዘርፋለሁ የሚልና ንብረቴን አላዘርፍም የሚል ሁለቱ እኩል አቅም የላቸውም። Cause force multiplier ነው። ሀቀኛ ዓላማ ያለን ጉልበት በብዙ እጥፍ ነው የሚያባዛው። የኔ ታጋዮች፣ የእኛ ታጋዮች ጠበንጃ በ100 እጥፍ ነው effective የሚሆነው። Cause አለው። የ anger ህዝብ ላይ ያነጣጠረ anger አይደለም። አሁንም ህዝባችንን ለመጨፍለቅ የሚንቀሳቀሱ ታጥቀው የሚመጡ ኃይሎች ላይ የተነጣጠረ anger ነው፣ የተነጣጠረ ቁጣ ነው። ከዛ አንጻር እነዚህ ሰዎች ምንድን ነው እያሰቡ ያሉት ብለሽ ስትጠይቂ እነዚህ bankrupt ኦች ተላላኪዎች ናቸው። ትንሽ የሰሊጥ ነጋዴዎች አሉ። ይሄ ጦርነት ተፋፍሞ ተፋፍሞ የሀገሪቱ ሀብት በሙሉ እጃቸው፣ ስለ አማራ ደንታቸው አይደለም። እነዚህ ሰዎች ሲራኮቱ የምታየው የእነዚህን ሰዎች ፍርፋሪ ለመልቀም ነው። የሚያሳዝነው እነሱ ራሳቸው ሀብታም አድርገዋቸው በእነሱ ሀብት ላይ ተመስርተው ትዕዛዝ ሲቀበሉ እድሜ ልካቸውን የሚያሳልፉት። ማለት ሀብታም የመሆን ፍላጎት ካላቸው ጨርሶ ነው የሰሊጥ እርሻውን ራሳቸው ያቆጣጠሩት፣ የሚከለክላቸው የለም። አሁን እነዚህ ሰዎች ከአሽከርነት mentality ስለማይወጡ፣ yes እንደሚሉት TPLF አዟቸው አሽከር ሆነው አገልግሎ ከሆነ፣ አሁን ራሳቸው ሀብታም ያደረጉት ወርቁ የሚባል እስር ቤት ውስጥ ሀብታም ሆኖ የወጣ ተራ ዱርዬ አዛዣቸው ሆኗል። ሰራዊታቸውን የሚያሰማራው እሱ ሆኗል። ይቺ እንኳ ድፍረት የላቸውም። ራሳቸው ያከበሩትን፣ ራሳቸው የሆነ ቦታ ያደረሱትን ሰው እንኳን ማዘዝ አይችሉም ብቻ ሳይሆን የእሱን ትዕዛዝ ወስደው የአማራ ሕዝብ ከማስበላት ወደኋላ አይሉም። አንድም ቦታ ላይ ሊያስቆሙ እንዳልቻለው አይተናል። የሚያሳዝነው የአማራ ሕዝብ በገባሽበት ቦታ በሙሉ ይሄንን ሀቅ በደንብ እየተረዳው ነው። አንድ ቦታ ላይ ከ20 ዓመት በፊት መለስ መጥቶ ነበረ ብለው ይነግሩታል። የኛ የዛ አካባቢ ሰራዊት ኃላፊ የኛ ጎብኝቶ 84 85 አካባቢ ነው፣ እንደዚህ ብሎ እንደዚህ ብሎ ከ20 ምናምን ዓመት በፊት ሲሉ እኔም ነበርኩ አላቸው እዛ። እና በጣም ነው ያዘኑት። እና እናንተ ሰዎች እናንተም ላታርፉ ነው ወይ? ያኔም ተሰቃይታችሁ አሁንም ትደግማላችሁ። ምቾት ጠልቶ አይደለም የትግራይ ሰራዊት አመራር፣ የትግራይ ፖለቲካ አመራር ምቾት ሰጥ ለጥ ብዬ ከተገዛው ምቾት አለ የሚለውን ነገር ስቶት አይደለም። It's not about ምቾት፣ it's not about የግል ጥቅም። ህዝብን እንደ ህዝብ ላጥፋ የሚል፣ ህዝብን እንደ ህዝብ ላንበርክክ የሚል፣ ለአማራ ህዝብ ደንታ የሌለው፣ ለኦሮሞ ህዝብ ደንታ የሌለው አንድ ተራ ሽፍታ የዚህን ሰው ህልውና ለማስጠበቅ ሲባል በየቀኑ የአማራ ህዝብ 10 ሺዎችን የሚከፍልበት ምክንያት ለምንድን ነው? ጥያቄ ጠይቀው አያውቁም። የአማራ ክብር ማለት የገዱ ክብር ማለት ነው። ዮሐንስ ቧያለው በየአረቂ ቤቱ ትዕዛዝ እየተቀበለ ትርጉም የሌለው ወሬ የሚያወራበት ነፃነት የሚያረጋግጠው ክብር ማለት ነው። የአማራ ህዝብ ክብር ከድህነት የመላቀቅ ክብር ነው። ልጆቹን የማሳደግ ክብር ነው። ሰርቶ የመብላት ክብር ነው። ከወገኖቹ ከጎረቤቶቹ ጋር በሰላም የመኖር ክብር ነው። የአማራ ክብር በወጨፎና በሰናድር ከ600 ዓመት በፊት በነበረ ጠመንጃ በጓንዴ ታንክ ግጠም ተብሎ ተልኮ ማለቅ አይደለም የአማራ ክብር። ይህን እንኳ አይነግሩትም። ሰራዊታችን ተሸንፎ ባሻጥር ነው ይሉታል። ባሻጥር ነገዱ ነው የሚሉት። አንድም ቦታ ምን አሻጥር አለ? በምን አሻጥር? Superior የውጊያ ብቃት፣ ትክክለኛ cause ይዞ የመጣ ሰራዊት መቀመቅ አውርዷቸዋል። ይህን ካስጨረሱ በኋላ አርሶ አደሩን ከማሳ አውጥተው ጭራሽ አሁን ማጭድ ይዘው እየመጡበት ይሉታል። ማጭድ ይዞ የሚበረግግ ሰራዊት ካላቸው እነሱ ናቸው ማፈር ያለባቸው። ማጭድ ከያዘ ሰራዊት ጋር ገጥመው ማሸነፍ የማይችሉ ወስላቶች ይህንን ሰራዊት ይዘው ነው የአማራን ሕዝብ ክብር የሚያስጠብቁት። አሁን ክትክታ ይዘህ ውጣ ይሉታል የአማራን ወጣት፣ የአማራን እረኛ፣ የአማራን አርሶ አደር። ሰው ለአማራ አርሶ አደር የሚጨነቅ ሰው እነገዱን ቢችል ቢችል በመስቀል ነው እንትኑ ትግሉን መጀመር መቻል ያለበት። እነዚህ ቀጣፊዎች ሌላ ዙር ሊበሉ እኛ ወደ መሀል ሀገር እየገፋን በመጣን ቁጥር የማይቀር ነው ብለው እኛ ጋር ግንኙነት የጀመሩ ሰዎች ናቸው። ይሄን ጓዶቼ ደስ ላይላችሁ ይችላል። ይሄን ከማድረግ የማይመለሱ ሰዎች ናቸው እነገዱ። እነዚህ ሰዎች ስለ አማራ ክብር ይጨነቃል እኮ አፉን ሲከፍት ስታየው ያሳፍራል። ግን እነገዱ ቦታችሁ መቃብር ነው መሆን የነበረበት፣ እስር ቤት ነው መሆን የነበረበት። የአማራን ሕዝብ ሌላ ዙር ሊያስበሉ ደሴ ከተያዘች ማለት ትናንት ሲሉ ነበር እኮ አገኘሁ ተሻገር፣ አላማጣ ከተያዘ ራሴን ሰቅላለሁ አለ፣ እንደ ቴዎድሮስ ራሴን አጠፋለሁ አለ። አለፋ ጣቁሳ ከተያዘ ሲል ማለት መንደር ሲጠቅሱ ነው የሚኖሩት። ሁሉም ቦታ ካስያዙ በኋላ አሁን ደሴ ከተያዘ ያሏቸው ነው። No፣ የኛ መልእክት ደሴ ህዝብ የሚያሰጋህ ነገር የለም ነው። ንብረትህን ጠብቅ። ከጎንደር ፋኖ ብለው ያመጧቸው ሰዎች ደሴ እንደገቡ ጥሩ ጥሩ ነገር የሚዘረፍ አይተው መዝረፍ ጀምረዋል። እንደሱ ዘራፊን pig with lipstick ይላሉ። ያው pig ነው። አሳማ የከንፈር ቀለም ስለቀባቸው ከአሳማነት ሊቀየር አይችልም። ሽፍታ ከዱር አውጥተሽ ከተማ ስላስገባሽው ሽፍታ ስራ ነው የሚቀጥለው። ከጎንደር ደሴ አድራሻ ስለቀየርሽለት ደሴ ያለን ንብረት ይዘርፍ ይሆናል እንጂ ቅዱስ አይሆንም። ወሎ ፈሰል ሰው የአማራ ህዝብ እኛ በገባንባቸው area ዎች ያየነው ነገር ምንድን ነው? የአማራ ህዝብ ደመኞቹን አሳምሮ ማወቅ ችሏል። አሁን መደናገር ነበረ። ምንድን ነው የሚሏቸው? ጁንታው መጥቶ ያጠፋችኋል፣ እንዲህ ይላችኋል። ቅድም እንዳልኩሽ እነዛው ሰዎች ናቸው። 82 የምናውቃቸው ናቸው። 83 የምናውቃቸው ናቸው። ልጆቹስ እንዴት ትምህርት ቤታችንን ብቻ እንዳትነኩብን እሱን ስለተነገረን ይላሉ። ይጨንቃቸዋል። ሙሉ በሙሉ ማመንም አይችሉም። በሂደት ግን አይተውታል። 3 ወር ሞላው እኮ life normal ነው ብቻ ሳይሆን እንዳውም ሊያዩዋቸው አይፈልጉም አስተዳዳሪዎቻቸው። እነዚህ ቀጣፊዎች ነው የሚሏቸው። So ይሄ ይቀጥላል። እነዚህ ሰዎች ስለ አማራ ህዝብ ደንታ የላቸውም። የአማራ ተስፋፊ ልሂቅ ከእውነት ጋር ከሚታረቅ በራሱ የህልም ዓለም ውስጥ ሆኖ መቀመቅ ቢወርድ ይመርጣል። ያው ጉዞ እናቀላጥፍለታለን እነዚህ አንጻር። ሌላው ለአማራ ህልውና የሚጨነቅ ልሂቅ፣ ለአማራ ህልውና የሚጨነቅ፣ ልማት የሚጨነቅ፣ ለድሃው አርሶ አደር የሚጨነቅ አማራ ይሄ ቶሎ መፋታት መቻል አለበት። ከነገዱን ተፈቶ በምን የተለየ አቅማቸው ነው ከአሽከርነት ሳይወጡ አሁንም ከአሁን በፊት እሺ የፓርቲ አሽከር ነበሩ፣ የመለስ አሽከር ነበሩ፣ የኃይለ ማርያም አሽከር ነበሩ፣ የአብይ እሺ የተራ ነጋዴዎች አሽከሮች ሆነው እንዴት ብለው ነው የአማራን ክብር የሚያስመልሱት? ሁለቴ ማሰብ መቻል ያስፈልጋል በዚህ ጉዳይ ላይ።
እንደው ህዝቡን ለማነሳሳት እንዲሁም ደግሞ ያው ጦርነቱን ህዝባዊ ለማድረግ ቀደም ሲል እርሶም ሲያነሱት እንደነበረ የትግራይ ሰራዊት ሂሳቡን ለማወራረድ እየመጣ ያለው ሊያርድ እናቱን የታረደችበት የተደፈረበት ስለሆነ ሂሳቡን ለማወራረድ እየመጣ ነው። ስለዚህ ተዘጋጅ፣ ዝመት የሚል ጥሪ እያቀረቡ ነው። ይህንን ዘመቻ ተቀብሎ እንደው ወጣቱ ቀደም ሲል እርስዎ ሲገልጹት እንደነበረ የአማራ ህዝብ ለደንታ የሌለው አመራር ለነሱ የእነሱን ትዕዛዝ ተቀብለው ነው ወይ ወደ ጦርነት ህይወቱን መስጠት ያለበት? ለምን አላማ ነው? አላማው መታገል የለበትም ወይ ራሱንስ?
መታገል ያለበት የአማራ ወጣት ነው። እስካሁን እኮ ባደረጉት ጥሪ ልክ የአማራ ወጣት ከቷል የሚል እምነት የለኝም። ግን በርካታ ቁጥር ያለው ሰው አደናግሮ አምጥቶ ለአማራ ህዝብ ደንታ የሌለው ለምሳሌ ታያለሽ፣ ጭፍራ ለማዳን የተረባረበውን ያክል ደብረታቦርን ለማዳን አልተረባረበም አብይ። ምክንያቱም ወደ ቤተ መንግስት በጣም የሚያቀርበን አካባቢ ነው። ሌላው አማራ ፍርድቸውን ቢበላ ደንታው አይደለም አብይ። እኛ አብይ የስርዓቱ ምሰሶ የሆነውን ሰራዊት ነው የምናሳደው እንጂ ከጎንደር ህዝብ ጋር የምናወራርደው ሂሳብ የለን። ከአለፋ ጣቁሳ ጋር የምናወራርደው ሂሳብ የለን። ከአርብ ገበያ ህዝብ ጋር የምናወራርደው ሂሳብ የለም። ከፈርጣ ህዝብ ጋር የምናወራርደው ሂሳብ የለም። ለምን ከህዝብ ጋር ምንም የሚወራርደው ሂሳብ የለም። So ይህ ወጣት ዝም ብሎ ከመዝሙር በዘለለ ጥያቄዎች መጠየቅ ይጀምር። 5 ሚሊዮን ነው ይሉታል። ቁጥሩም አይጨምርም እንዴ ትግራይ ህዝብ 5 ሚሊዮን እነዚህን ልክ ማስገባት ይሉታል። እሺ ብሎ ይነሳል። የተወሰነው አሁን ወሎ ልንገርሽ፣ አሁን አምጥተው የኛ ሰራዊት ወደ ደቡብ ወሎ ወደ ወረኢመኑ አቅጣጫ ምናምን ማለት እና ከተማ breakdown authority ሲኖር ዘረፋ ተጀመረ ተባለ። ከሌላ አካባቢ ፋኖ ምናምን ተብሎ የመጡ ሰዎችም ጭምር ናቸው ዘረፋ ውስጥ ሲሰማሩ ያሉት። ደሴም ውስጥ እንደዛ አለ። ከዛ ገጀራ ገጀራ ሲይዘው ውጊያ ኩታበርማ አትያዝም የሚሉ ልጆች አሉ። የኩታበር ልጆች የነገዱ ያው ነገዱም በደረጃቸው አሽከር ስላላቸው የእነሱ አሽከሮች ሆነዋል። ምን አረጉ? መጡ አመጧቸው እና ትንሽ ውጊያ ከተደረገ በኋላ ብዙ ሰው ነው የሚያልቀው። በአጭር ውጊያ ብዙ ሰው ነው የሚያልቀው። ውትድርና ስላልሆነ ማለት ነው። አምጥተው ነው እና ሁሉም ተመልሶ ወደ ሀገሩ የሚመለስ አለ።
የኛም እንደ ስልት የምንከተለው ዝም ብሎ ክትክታ ከያዙ ሰው ጋር ስትከታከቻት ወይም ምንም ትርጉም የለውም እና የተወሰነ ነገር አድርገሽ እንዲበተኑ ማድረግ ነው። ጥሪያችንም እንደዛ ነው። So መታገል ነው ያለባቸው። ለምንድን ነው የምንሄደው ነው ማለት ያለባቸው። ምንድን ነው የምናተርፈው ከዚህ ማለት መቻል አለባቸው። የአማራ ክብር define አድርጉልን ማለት መቻል አለባቸው። የትግራይ ሰራዊት ይበቀላል ብሎ ማሰባቸው የሚገርመኝ አይደለም። ከሰሩት በደል አንጻር እና አብይ ትግራይ ውስጥ ከፈጸሙት ወንጀል አንጻር የትግራይ ሰራዊት ተመሳሳይ ነገር ይፈጽማል ብሎ ማሰባቸው የሚያስገርም አይደለም። የፈጸሙትን ወንጀል ስለሚያውቁ። ግን የአማራ ሕዝብ በተግባር አይቷል። ያ የበቀል ነገር የለም። እዚህም እዚያም off grid የሆነ ማለት በቁጣ ራሱን የሚገልጽ ሰው አይኖርም ማለት አይደለም። Immediate discipline እርምጃ የምንወስደው። የአማራ ወጣት መታገል ነው ያለበት። የአማራ ልሂቅ መታገል መቻል አለበት። የአማራ ጥቅም በዚህ መልኩ ነው የሚገለጸው። በጦርነት ችግሩን እፈታዋለሁ ብለህ እስከ መጨረሻው እየየ ማለት ትናንት ሳይ ነበረ ከሙሉ ጎጃም ተሰብስቦ የሚሉት ማለት ነው። ምንሽር ምናምን ይዞ ሁለት ጥይት ሶስት ጥይት ነው ያለው። እነዚህ ሰዎች ሁሉንም ደሽቋዎቻቸውን አስረክበው፣ ሁሉንም ዙ 23ዎቻቸውን አስረክበው፣ ሁሉንም ታንኮቻቸውን አስረክበው በእነዚህ ሰዎች መስዋዕትነት የሚያስከብሩት ድንበር የለም። እዛ ላይ ምንም ጥርጣሬ መኖር የለበትም። ሰው የአማራ ወጣት ይጠይቅ። Issue ካለው ትግራይ የበደላችሁኝ አለ፣ ህወሓት የበደለችኝ አለ ካለ በሰለጠነ መንገድ ይጠይቅ። እኛ በጦር ሰይፍ በመማዘዝ አይደለም። ሰይፍ የመዘዝ ነው። ይሄን በትግራይ ህዝብ ላይ የዘር ማጥፋት ጦርነት ያወጀውን ኃይል ጠመንጃውን ማስጣል ነው። የአማራ አርሶ አደር እንኳ ጠመንጃ አላስጣልንም። አንዳንድ ቦታ ላይ እየተጎዳንበት ነው እውነት ለመናገር። ለምሳሌ ቆቦ አንድ አካባቢ ሰራዊት ለማንቀሳቀስ በምናደርግበት ሰዓት የቴሌኮሙኒኬሽን ምልክት ማነው ግንኙነት ስለሌለ የተወሰኑ ተደብቀው የነበሩ ሚሊሻዎች የእኛ ሰራዊት እያፈገፈገ ነው የመሰላቸው። ከያሉበት ጎሬ ተለቃቅመው መጥተው ተኩስ ጀመሩ። እዛ አካባቢ የሎጂስቲክስ ሰው እነሱ ምህረት የለሽ በሆነ መንገድ ነው የቀጣናቸው። እሱ ችግር የለውም። ጠመንጃ ስላላስጣልን ማለት ነው። ሰው ጠመንጃ ደብቆ የነበረ ሰው በሙሉ ተሰባስቦ እየሸሹ ነው ማለት ነው። ኋላ በኢትዮጵያ ቴሌቪዥን ሊቀርብ ነው፣ በአማራ ቴሌቪዥን ሊቀርብ ነው። ጤነኝ እኛ የራያ ጤነኝ ተሰብስበን ይሄን እናደርግን ምናምን ሊል አይደለም። የህዝብ አጀንዳ አይደለም ይዞ የመጣው። ቲቪ ሊቀርብ ኋላ ረፍረፍ አባ ረፍረፍ ነው የሚሏቸው ያሉ ተረት በባዶ እጁ 25 ጁንታ ማረከ ነው የሚባለው። እንደዚህ አይነት ተረት ለራሳቸው ያሳፍራቸዋል። እኔ ቲቪ ያለሁ አንዳንዴ ማለት ከሚለው ጋር አልስማማም። አንድ መረጃ ላይ የሚቀርብ ድሮ ቤተ ክህነት የነበረ ልጅ አለ ዘመድኩን የሚባል፣ እሱ ስሰማ brutally honest ነው። እንደዚህ አይነት ነገሮችን ሲያይ አያለሁ። አሁን በሳንጃ አይደለም እሱ ያየበት angle ማስታወስ ከአሁን ካስታወስኩት ዶሽቃ ማረከና አንድ እነሱ የሚሉ ሰውዬ ማለት ነው በገጀራ ቆርጦ ሰውዬው ነው። ከዛ እጁን ይዞ አስረከበው። በገጀራ የቆረጠውን ሰውዬ እዛው interview ላይ እንኳ አይጠነቀቁም ማለት። ከዛ ማርኮ እንደገና አስረከበው። አንዱ ነው መምረጥ ያለበት፣ ወይ ገሎታል ወይ ማርኮታል ነው ያለበት። አሁን እንደዚህ አይነት ተረት ማን ያሳምናል ብሎ እንደሚሉት ግራ የሚገባኝ። በባዶ እጁ 25 ሰው ማረከ፣ አንዲት ሴትዮ ሁለት ዶሽቃ ማረኩ ምናምን የሚሉ ተረቶች እያወሩ ይላሉ። ይህን ይጠይቁ፣ ይህን ይጠይቁ። የአማራ ወጣት ይህንን መጠየቅ አለበት። Is it worth it ማለት መቻል አለበት። የአማራን ክብር በዚህ መልኩ እናስጠብቃለን ወይ ብሎ ማሰብ መቻል አለበት። ጠቡ ከአማራ ሕዝብ ጋር ሳይሆን ለምንድነው የአማራ ወጣት በእንደዚህ አይነት እንትን ውስጥ ዳፋ ውስጥ የሚገባው? ይሄ ነው መነሳት ያለበት። ከዛ ውጭ እንዳልኩሽ ነው። አንዳንዱ የአማራን አርሶ አደር የማዋረድ ፍላጎት ይኖራል። ትጥቁን ለምን አናስፈታውም? የአማራ አርሶ አደር እኔ እስከሚገባኝ ድረስ ሰሜን ወሎም፣ ጎጃምም ጎንደርም ጠመንጃውን ከምንም ነገር በላይ ይወዳል። የሆነ የሰብዕናው መገለጫ አድርጎ ይቆጥራል። ሶስቱን በማስጣል የአማራን ክብር ማዋረድ ዘመቻ ውስጥ ያለን መምሰል የለብንም። ስለዚህ አናስጥልም ብለን ያለው በግልጽ ነው ቋንቋ የተጠቀምነው። Disarm ማድረግ ከሆነ every square inch ያለውን የአማራ ጠመንጃ disarm ማድረግ ነበር የሚጠበቅብን። ያን ከማድረግ የሚከለክልንም አይደለም። ሶስት ሰው አይደለም፣ ጠባችን ከአማራ ሕዝብ ጋር አይደለም። ይሄ ደጋግመን ብለነዋል።
የአማራ ወጣት ለነ ገዱ አንዳርጋቸው ድለላ መስዋዕት መሆን የለብህም። የጥይት ቀልብ መሆን የለብህም። ለአብይ አህመድ፣ አብይ የትግራይን የቀሩ ፋብሪካዎች፣ ያላቃጥላቸውን ፋብሪካዎች structure ኣቸውን ጭምር እንዳይኖር እየዞረ አውሮፕላን እየላከ እየመታ ነው። ዋናው ፍላጎቱ ኮምቦልቻን በመድፍ ከበባ ስር እንዳስገባ ነው ያውቃል። ከባድ የመድፍ አቅም አለ፣ ከራሳቸው የተቀበል ነው። እነዚህን ኮምቦልቻን የልማት ተቋም በማፍረስ ጠቡን ወደ ለየለት የመጠፋፋት ጦርነት እንድናሳድገው ይፈልጋል። So አብይ ትግራይን ማጥፋት አልቻልኩም፣ አማራን በሚገባው ደረጃ አልተዋጉልኝም፣ ስለዚህ ተያይዞ ይጥፉ ይላል። ነገ ኦሮሞችን ሰብስቦ እኔ እኮ ለእናንተ ስል ነው እርስ በርስ ያፋጀኋቸው ብሎ ይላል። ቅንጣት ጥርጣሬ የለኝም። የኦሮሞን ሕዝብ ግን ወጣቱን እየጨረሰ ነው። ስለ ተቋማትም ደንታ የለውም። አብይ ስለ ማንም ሕዝብ ደንታ የለውም። So የአማራ ወጣት በደንብ ይሄን ነገር በክትክታ የሚከበር ድንበር የለም።
አንዳንዴ እንደው እኔ ግርም የሚለኝ ነገር አለ። ኢትዮጵያ ምንኛ እርጉም ሀገር ብትሆን ነው በእንደነዚህ አይነት ሰዎች የምትመራ ምልበት ጊዜ በርካታ ነው። ከጀነራሎቻቸው አንስተ እስከ ታችኞቹ አመራሮች ያሉት ሰዎች ስንመለከት በጣም ዛሬ የተናገሩት ነገ የማይደግሙ አይነት ሰዎች ናቸው። እና ሰሞኑን በተለይም ደግሞ በአብይ ከተሾመ በኋላ የመንግስት ኮሚኒኬሽን ተብዬው መጀመሪያ ሲመጣ መቀሌን ትደበድባላችሁ ወይ ሲባል መቀሌን አንደበድብም ሀገራችን ነው አለ። ከዛ በኋላ መጥቶ ደግሞ አሁን መቀሌ ደበደብን አለ። ተመልሶ መጥቶ እንደዚሁ የባጫ ደበሌ ውሸቶች እንደዚሁ የትግራይ እናቶች ግርም ሲላቸው ይሄ ሰውዬው እኮ የብሔራዊ ቲያትር ሊቀመንበር እንጂ የሰራዊቱ ጀኔራል መሆን አልነበረበትም ብለው ይላሉና የምርኮኛ ሰራዊታቸውም አያይዘ ከጎግል ያወረዱት እንጂ የተማረከ ሰራዊት የለንም የኛም አይደለም የሚል አለ። ማጭድ ይዘው ነው እየገቡ ያሉት፣ ቀደም ሲል እርሶ ሲያነሱት እንደነበረ እንደዚህ አይነት እያሉ ሰራዊቱን በመንጋ አሰልፈው እንደው ያመጣሉና ሰሞኑን ደግሞ በተለይም ደግሞ የቀበሮ ሜዳ አካባቢ የትግራይ ሰራዊት እዚያ ማለቂያው ነው ተብሎ አንድ ተረት አንስተው እንደው በንግርት እያስነገሩ ትንቢት ተንቢተናል ብለው እያወሩ ነው። እና በእንደዚህ አይነት ነገር ህዝቡ እስከ መቼ ነው መታለል ያለበት? እንደው የኢትዮጵያውያን ጉዳይ ግርም የሚል ነገሮች አሉ ብዙ።
አዎ፣ እኔም ይገርመኛል። ጨርሰሽዋል። እኔም ለገሰ ቱሉ የነ ገዱ አሽከር ነው የነበረው ለገሰ። አሁን ኮሪያ እንደነበር አውቃለሁ። ትምህርት ሊማር ሄዶ መሰለኝ። አሁን እድገት ጨምሯል። የአብይ አሽከር ሆኗል። በዛ ምክንያት ግን አልነገሩትም እሱን፣ እና አብይም ሳይነግሩት ነው ኮሚኒኬሽን ሚኒስትር ያደረጉት። ማለት ስሰማ እንደሚያስተባብለው አውቄ ነበረ። ማለት እንዳልሰማ አውቄያለሁ። የመቀሌ ድብደባ እኛ እንዴት ብለን ብሎ ልክ የድሮ ኢህአዴግ የሚያወራው አይነት ህዝባችን እኮ ነው ምናምን ብሎ መጨረሻ አስተካክል ተብሎ ነው። ክብር ቢኖራቸው ለራሳቸው እዛው ነው resign የምታደርገው። ለምንድን ነው የሚያስዋሹት? ማለት እሱ ላይ ብዙ dwell ባናደርግ የሚያወሩት ታሪክ ሳይሆን ተረት ነው፣ በውሸት ላይ የተመሰረተ ነው። ጠቅላላ entire modus operandi ውሸት ነው። አብይ በውሸት ነው ሁሉን ነገር ፈትሎ እዚህ የመጣው። በውሸት ነው every day run የሚያደርገው ሀገሩን፣ በውሸት ነው every day እንጂ የ3 ቀን እቅድ እኮ የሚባል የለውም አብይ። የአንድ ሰዓት እቅድ፣ የ3 ሰዓት እቅድ ነው ያለው። አንድ መድረክ ላይ ሁለት እርስ በርስ የሚጋጩ ነገሮች ይናገራል። እሱ ከማን ከማን ይማራል? አሁን እንደዚህ ያልሻቸው ወታደሮች የሚባሉት፣ by the way፣ እኔ እንኳ በተደጋጋሚ ተናግረን እነ ባጫ ለሰጡት ነገር፣ ለሚያቀርቡት ቀልድ መልስ መስጠት ተገቢ አይደለም። ግን ምን ያክል እንደተወናበዱ የምታየው ባጫ ሰራዊት እንዲመራ ተልኮ ነበር አሉኝ። አሁን እዚህ አፋር አካባቢ አሁን ማለት እውነት መስሏቸዋል ማለት ነው። ባጫ ወታደር ነው ብሎ ያመኑ ሰዎች አሉ ማለት ነው በሆነ አጋጣሚ። ለማንኛውም እነዚህ ሰዎች ውሸት የስርዓቱ መገለጫ ነው። በቃ ለማሳጠር ያክል ውሸት የዚህ ስርዓት መገለጫ ነው። ከተሞች የመያዝ ፍላጎት የለንም ብለናል እኛ። ሰራዊቱን ነው ማዳከም የምንፈልገው፣ መስበር ስላለብን ይህን ከበባ መስበር አለብን። ይህን ከበባ የሚያስፈጽመውን ኃይል እጁ ላይ ያለውን ጠመንጃ ማስጣል አለብን ብለን ነው የተንቀሳቀስን ያለን። አሁን የውሸት እንትኖቻቸው፣ አሽከሮቻቸው ሳይቀር፣ ጋሻ ጃግሬዎቻቸው ያልያዙትን ከተማ ያዝን ይላሉ፣ ያላስለቀቁትን። ትንቢት ብዙ ነው። አሁን ጎጃም ጠቅላላ ወረ ሄመኑ ይዘሽ ትንግርት አላሉ ሼህ ሁሴን ጅብሪ ያሉትም ያላሉትም መጥቷል አሉ። ማለቂያቸው ቦሩ ሜዳ ነው ይባላል። ማለቂያቸው እንዲህ ነው ይባላል። ማለቂያቸው አሁን ቦሩ ሜዳን ተቆጣጥረናል፣ ቦርከና ወንዝ ነው የሚያልቁት ደግሞ የሚል ደግሞ አንድ ጠንቋይ ይመጣል የሆነ ቦታ። ትንግርት አላሉ ከሚሴ ሲደርሱ ሁሉም ነገር ጸጥ ረጭ ይላል ይላሉ። አሁን ኢሳት ሳይቀሩ ሸኖ ማለት ጀምረዋል። አሁን እነሱም defeat ሽንፈት staring them the eye እና ውሸት is ingrained ወደ ትግርኛ በእንትናቸው ውስጥ ingrained ሆኗል። እነዚህ ሰዎች ዋናው የስርዓቱ ቁንጮ የሆነው ሰውዬ ሁሉም ነገር የሚሰራው በውሸት ላይ ተመስርቶ ነው። ተሳስቶ እውነት የተናገረ እንደሆነ immediately ያርመዋል። ምክንያቱም ከእሱ ጋር መሄድ አለን እውነት። አንድ አስተማሪ ጓደኛ ነበረኝ። Waiter ኦች የታዘዙትን ነገር በትክክል አያመጡም ይለኛል። ያመጡ ቀን ሊያስተካክሉ ሲሞክሩ ያበላሹታል ይለኛል። እና አብይ እውነት ተናግረው አያውቁም። እውነት የተናገሩ ቀን እርማት ብለው ሲያስተካክሉት እንደገና ወደ ውሸት ይመልሱታል። ውሸት የስርዓቱ ዋና መገለጫ ነው። የኢትዮጵያ ሕዝብ መቼ ነው የሚነቃው ምናምን የሚለው የኔም ጥያቄ ነው። ጥያቄው ግን መልስ ፈልጌ ሳይሆን rhetorical ነው። በቃ መቼ ነው ሰው የሚነቃው? ልክ መንግስቱ ኃይለማርያም ድሮ ብቻውን ሆነ እንጂ መንጌ እኮ ምናምን የሚሉ ነበር። ብቻውን ሆነ እንጂ አንድ ጓደኛዬ ብቻውን 500,000 ጨርሷል። 10 ሰዎች ቢኖሩ 5 ሚሊዮን ይጨርሳል ማለት ነው። ምንም የተለየ ነገር የለውም። አብይ ማለት I don't know በውሸት ጀምሮ በውሸት የሚጨርስ ሰው የሚመራው ስርዓት ውሸትን እንደ ዋና የስራ ማሳለጫው አድርጎ ቢወስድ የሚያስገርም ነገር ነው። ግን የሚያሳዝነው በእነዚህ ሰዎች ውሸት ምክንያት በአስር ሺዎች የሚቆጠሩ ሰዎች በየሳምንቱ እያለቁ ነው በጦር ሜዳ። ይህም በሚመለከት ማንም ጨንቆት ሲናገር አልሰማሁም። በተለይ በተለይ አሁንም ቢሆን የመሸ አይደለም፣ ለአማራ ሕዝብ፣ ለኦሮሞ ሕዝብ፣ ለሌላው የኢትዮጵያ ሕዝብ የሚጨነቁ ሰዎች በተለይ ደቡብ አካባቢ፣ ደቡብ ኢትዮጵያ ሰው ምን ያክል ቁጥር ያለው ሰው እንደሚያመጡ እንደሚያልቅ በጣም ነው የሚያሳዝነው። ብዙ ነው የሚያልቀው። ከሚማረኩትም ከሚሞቱትም ውስጥ ብዙ ሰው የደቡብ ኢትዮጵያ ነው እና በዛ ደረጃ ይህንን የውሸት ስርዓት በማጋለጥ ረገድ ብዙ ስራ ይጠበቅብናል። ግን ሁሉም ሰው በደረጃው መንቀሳቀስ መቻል አለበት።
በስተመጨረሻ በተለይ ለኢትዮጵያ ሕዝብ ቀደም ሲል ሲገልጹት እንደነበረ ለደቡቡ፣ ለአማራው፣ ለአፋሩ፣ ለሌላም የኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድል እሰጦታለሁ። ግን ከዛ በፊት ግን ምናልባት አሁን ጦርነቱ በትግራይ ሰራዊት ልዕልና እየቀጠለ እንደሆነ ይታወቃል። ወደፊትም እየገሰገሰ ነው ሰራዊታችን። በተጨባጭ አሁን ጦርነቱ አለቀ የሚባለው መቼ ነው? ምን ሲፈጠር ነው? ይህንን ሁኔታ እስከ መቼ ነው የሚቀጥለው? ከዛ በኋላስ በተለይ በምስራቅ አፍሪካ በጂኦፖለቲክሱ የሚቀየር ነገር ይኖራል ወይ? የተለያዩ የፖለቲካ ምህዳሮችም አሉ። በኢትዮጵያ ዙሪያም በትግራይ ዙሪያም እንዲሁ ከኢትዮጵያ ውጭ ያሉ የምስራቅ አፍሪካ ሀገራትም አሉ እና ፖለቲካው ሁሉንም ተጽዕኖ እየፈጠረ እንደሆነ ይታወቃል። ምን አዲስ ነገር እንጠብቃለን? ጦርነቱ ውስጥ መቼ ነው የሚያልቀው? አለቀ የሚባለው ምን ሲፈጠር ነው?
Well፣ ጦርነት ከኛ አንጻር የትግራይ ህዝብ ህልውናውን አስተማማኝ በሆነ መልኩ ማስጠበቅ የሚያስችለን ስራ ምንሰራ ምንለው የትግራይ ህዝብ መንግስቱ ወደ ቦታው መመለስ አለበት ብለን ተነስተናል። መንግስቱ ወደ ቦታው ተመልሷል። በሁለተኛ ደረጃ የትግራይ እያንዳንዷ መሬት ከወራሪዎች ነፃ መውጣት መቻል አለባት። የሚቀረን ብዙ አለ። በሶስተኛ ደረጃ የትግራይ ህዝብ የራሱን እድል በራሱ የመወሰን መብቱ በሪፈረንደም መገለጽ መቻል አለበት። ይህም የሚቀረን ነው። እኛ ይሄ ውጊያ ይቆማል የምንለው እነዚህ ሰዎች በትግራይ ላይ የጫኑትን ከበባ መስበር ስንችል፣ ምንም ነገር ማድረግ እንደማይችሉ አውቀው ወይ ወደ ሰላም መድረክ ሲመጡ ወይም ደግሞ ሙሉ በሙሉ ስርዓቱ ሲነቀል ነው። እንደዛም ሆኖ ኢትዮጵያ ሁኔታ በጣም complex ነው። ብዙ አይነት interest ኦች አሉት ኢትዮጵያ በሚመለከት። So ዝም ብሎ ቀላል ነገር ነው ብለን አናምንም። የሆነ transition አለ። ሪፈረንደም እናካሄድ ስንል ራሳችንን ችለን ሪፈረንደም ማካሄድ አንድ አማራጭ ነው። ዝጋ ታደርጊውም ግን በተቻለ መጠን ኢትዮጵያ ውስጥ ሊኖር የሚገባው አዲስ political dispensation መኖር መቻል አለበት። የትግራይ ህዝብ የራሱን ዕድል በራስ የመወሰን መብት የግድ በመገንጠል ይጠናቀቃል ብሎ የማያምኑ ሰዎች አሉ። እነሱም እድላቸውን ይዩ፣ ማንም እድሉን ይይ። በኢትዮጵያ ደረጃ አዲስ political dispensation የግድ ያስፈልጋል። ፍችም ቢኖር healing ምንድን ነው?
ፈውስ የሚያገኙበት ቁስላችን ሁኔታ እድል የሚፈጥር environment ፈጥረን ብናደርገው ነው የሚመረጠው። የኢትዮጵያ ሕዝብ በተሟላ መልኩ ሰላም ሊያገኝ የሚችልበት ሁኔታ arrange ከማድረግ አንጻር አዲስ political dispensation ይፈልጋል። እነዚህ ነገሮች ኢትዮጵያ የምትገባበት ሁኔታ ከአሁን በፊት የነበሩ የኃይል አሰላለፎች አሉ። በምስራቅ አፍሪካ በአጠቃላይ በቀይ ባህር ቀጣና ውስጥ የነበሩ የኃይል አሰላለፎች በወሳኝ መልኩ የሚቀየሩበት ነገር ይፈጠራል። ያን ተከትሎ ኢትዮጵያውያን ላይ ሊደርስ የሚችልን መከራ፣ ያው አብይ አህመድ ያመጣው መከራ ቢያንስ mitigate ለማድረግ የሚያስችል ስራ መሰራት ይኖርበታል። የኢትዮጵያ እንዳልኩት ነው፣ የኢትዮጵያ ሕዝቦች ከ3 ዓመት በፊት ብዙ የሰብአዊ መብት ጥሰቶች፣ ብዙ ችግሮች ያነሱ ምሬታቸውን መግለጻቸው ተገቢ የነበር ቢሆንም ቢያንስ ቢያንስ ግን በዓለም ደረጃ፣ በአፍሪካ ደረጃ እጅግ በጣም ተአምራዊ የሚባል ኢኮኖሚ እድገት ያሳየ የነበር ሀገር ነው ኢትዮጵያ። ከሰላምና መረጋጋት አንጻር ሁሉም በሁሉም ላይ ጦር የሰበቀበት አሁን እንደምናየው አይነት ሁኔታ አልነበረም። So በጣም በሚያሳዝን ደረጃ fracture የሆነ ህብረተሰብ ተፈጥሯል። በአማራ ተስፋፊ ልሂቅ ከአብይ አህመድ ጋር ሆኖ በትግራይ ህዝብ ላይ ያወጀው የዘር ማጥፋት ጦርነት የፈጠረው ቁስል እያመረቀዘ እስከ መቼ ድረስ ይቀጥላል የሚለው ገና ብዙ የሚታይ ነገር ነው። ይህንን መተው መቻል ማለት ይሄም ነገር መሻር የሚችልበት ሁኔታ መፍጠር መቻል አለብን። ለእኔ ጦርነቱ መቼ ነው የሚያቆመው ሲባል እነዚህ ነገሮች በወሳኝ መልኩ ገዢ አስተሳሰቦች ሆነው የሚያቆሙበት አዲስ political dispensation ተፈጥሮ ሁሉ ነገር በሰላማዊና በሰላማዊ መንገድ ብቻ ማለቅ አለበት የሚል አስተሳሰብ ገዢ መሆን የሚጀምርበት ነው። ከዚህ አንጻር ከመድረኩ መራቅ የሚገባቸው አላስፈላጊ ረባሽ ድምጾች አሉ። የትምክህት፣ የመጠቅለል፣ ሁሉን ነገር ሰብስበህ የኔ ነው ብለህ ሁሉን ነገር በእጅ የማድረግ፣ በኃይል የማንበርከክ አባዜ በድምፅም ደረጃ መሰማት የለበትም። እሱ ማድረግ ሂደት ላይ አስተዋጽኦ እናደርጋለን። ለራሳችን ስንል አስተዋጽኦ እናደርጋለን። ይሄ ያየውን መሬት የኔ ነው ብሎ ህዝብን ሊፈጅ፣ ህዝብ ላይ ጦር የሚሰብቅ፣ ህዝብ ላይ genocide የሚያውጅ ኃይል ላንቃው መዘጋት አለበት። በዛ ደረጃ አስተዋጽኦ የምናደርግ ይመስለኛል። ብዙ መተንተን ይቻላል። Geopolitically ከባድ ከባድ የሚባሉ ለውጦች ሊፈጠሩ እንደሚችሉ መገመት ይቻላል። በዋናነት ግን እነኝህን ነገሮች ግምት ሲያስገባ፣ የኢትዮጵያን እንደ ኢትዮጵያ complexity ግምት ውስጥ ያስገባ አዲስ political dispensation ያስፈልጋል። እዚህ political dispensation ውስጥ እነ አብይ አይነቶቹ imperial ambition ያላቸው፣ የግዛት የማስፋፋት ambition ያላቸው፣ ከአቅማቸው ከቁመታቸው በላይ punch ማድረግ የሚፈልጉ የሚሏቸው አይነት የፖለቲካ ድንኮች የፈጠሩት ቁስል መፈወስ የሚያስችል፣ መሻር የሚያስችል አዲስ ጅማሮ መኖር መቻል አለበት። ውጊያዎቹ የሚቆሙት ግን እንዳልኩት ከእጃቸው ጠመንጃቸውን ስናስጥል ነው። ለማስጣል በሚደረገው እንቅስቃሴ አብዛኛውን ስራ ሰርተናል ብለን እናምናለን። አሁንም በቃኝ የሚሉ ሰዎች አይደሉም። በተቻለ መጠን ወይ እንደማያዋጣቸው አውቀው ወደ ሰላም ይመለሳሉ፣ ካልሆነ ደግሞ እስከ መጨረሻው ድረስ ውጅግራቸውና ወጭፏቸውን እያወዛወዙ መቃብር ይወርዳሉ ማለት ነው። ያኔ ውጊያው ይቆማል። ጦርነት ግን በዚህ መልኩ ይቆማል ተብሎ የሚታሰብ አይደለም። ምክንያቱም የአስተሳሰብ የተሳሳቱ አስተሳሰቦችም ጭምር ወደ ነቀርሳነት የቀየሩት የአስተሳሰብ የአሰላለፍ ችግር አለ፣ ግጭት አለ። እነኚህ ነገሮች አፍታቶ ንፋስ እንዲመታቸው ማድረግ የሚያስችል፣ ይህን ቁስል ከፋፍቶ ሊሽር የሚችልበት ሁኔታ የሚፈጥር አዲስ political dispensation ያስፈልገናል። ያን political dispensation በማምጣት ረገድ ሁሉም ኃይሎች የሚሳተፉበት፣ ሁሉም ኃይሎች ስንል በኢትዮጵያ ሕዝብ እጣ ፈንታ ላይ ዲሞክራቲክ የህዝብ ወሳኝነት ላይ ሙሉ እምነት ያላቸው ኃይሎች ማለት ነው። ፍላጎታቸውን ሌላው ላይ የሚጭኑ ኃይሎች የችግሩ ዋነኛ አካል ስለሆኑ ችግሩን ለመፍታት በምናደርገው እንቅስቃሴ እነሱም አብረው መቀመቅ የሚወርዱበት እድል ስለሚፈጠር ለእነሱም የሚሆን environment ይኖራል ብዬ አላምንም። ግን በዚህ ደረጃ ነው የማየው።
መልካም። በስተመጨረሻ ይህን የመሰለ ጥሩ ጊዜ ስለሰጡ እጅግ አድርጌ አመሰግናለሁ። በተለይም ደግሞ ለአማራ ሕዝብ ሰፊ መልእክት የተላለፈ ይመስለኛል። ሆኖም በዚህ ጦርነት በመሪዎቻቸው በሹመኞቻቸው ተታለው ወደ ጦርነት የሚገቡ የሌላ የኢትዮጵያ ክፍል በተለይ ለኦሮሞ፣ ለደቡቡ እንዲሁም ደግሞ ለሌላ የኢትዮጵያ ብሔርና ብሔረሰቦች ወደዚህ ጦርነት እንዳይገቡ፣ ህይወታቸው መስዋዕት እንዳያደርጉ፣ ለማይጠቅም ዓላማ ህይወታቸውን ማጣት እንደሌለባቸውና የህይወትና የንብረት መስዋዕት ነው እየተከፈለ ያለው በጦርነቱ። ለሁሉም መልካም አይደለም። ሆኖም በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድል
ማለት የሚቻለው needlessly ነው እየሞታችሁ ያላችሁት። Needlessly የምታስከብሩት ነገር የለም። አፋር አካባቢ፣ አሁን ቦሩ ሜዳ፣ ሁሉም አካባቢዎች ጋሸና ያለቀው ወጣት ይነስ ይብዛም ቤተሰቡን በመጦር ረገድ ትልቅ አስተዋጽኦ ማድረግ ይችል የነበረ ወጣት ነው። ሌላው ይቀር ለምን ዓላማ ነው የመጣው? ለማን ክብር ነው የመጣው? በጣም ነው የሚያሳዝነው። ደቡብን በተለይ በቃ ርካሽ የሰው ኃይል ምንጭ ነው ያደርጉት። ስማቸውን የሚመዘግቡ አይመስለኝም። አስገብተው ልብስ አልብሰው ነው የሚያመጧቸው። ያልቃል። ፋኖ ምናምን የሚባለው ትንሽ ፉከራ ቀረርቶ ያበዛል። ወደ ብልግናው side ም በብዛት ነው የሚታየው። እሱም ያልቃል። ግን እሱ ውጊያው ራሱ አካባቢም ስለሆነ ቶሎ በሽል ቶሎ ያመልጣል፣ ይጠፋል። በተለይ ኦሮሞ፣ ደቡብ ይሄ የቁቤ generation የሚባለው አማርኛ ያዝ የሚያደርገው ብዙ አማርኛ የማይችለው ለመሸሽም ሲሞክር ራሱ የሸሸው ፋኖ ጠመንጃውን ሊያስጥለው ወይ አልተዋጋህም ብሎ ይገለዋል። የራሳቸው ሰራዊት ገና ተኩስ ጀምረው ከኋላም ይተኩስባቸዋል። ማለት መሸሽ ሲጀምሩ መተኮስ እሱም ነውር ነው፣ ግን ሲጀምሩ ነው የሚተኩሱት። በቃ ተገፍተው ሰው እንደገና ዳቦ ከላይም ከታችም እሳት የሚጠብቃቸው ምን ዓላማ ለማስፈጸም ነው? ምን ነገር ተግባራዊ ለማድረግ ነው? ወላጆች በተለይ ደቡብ ኦሮሞ የኦሮሞ ዲያስፖራ ሰፊ እንቅስቃሴ ስለሚያደርግ ከዚህ አንጻር ምልክቶቹ ታያለሽ። እነ ሽመልስ ሰብስበው የሚልኳቸው ሰዎች የሚያርቀው አልቆ ከኋላ ለመሸሽ ሲሞክር ፋኖ ጠመንጃውን ሊያስጥል ይገለዋል። መማረክ ሲማረክ እድለኛ ነው፣ relief ይሰማዋል። ሲመጡም ጀምሮ no ቢሉ ነው የሚሻለው። ዞሮ ዞሮ የሚያስከብሩት ድንበር የለም፣ የሚያስቆሙት ነገር የለም። ከሁሉ በላይ ግን ጧሪዎቻቸውን ቀባሪዎቻቸውን ያጡ ወላጆች በዚህ ረገድ no ማለት መጀመር መቻል አለባቸው። ብዙ 10,000 ነው እያለቀ ያለው። አሁን ተጨማሪ መቶ ሺዎች ለመጨረስ ሁሉም አይነት እንትን 1 ለ5 እንዳልኩሽ ነው። 1 ለ5 ስራ ዘመቻ ለማስወጣት ወይ የጥናት ህዋስ የሚባል ለመፍጠር ነው ኢህአዴግ ይጠቀምበት የነበረው። አሁን አንድ ጠመንጃ ለአምስት ሰው ይዘው ምን አይነት ጦርነት ነው? ሰው በዚህ መልኩ የሚያልቀው ዩኒፎርም ስለለበሰ ብቻ አንድ ሰው ዩኒፎርም ስለለበሰ ወታደር አይሆንም። ኮከብ ስላደረግሽለት ጦር ምራ ብለሽ አንድ ውትድርና ምን እንደሆነ የማያውቅ ሰው ብትልኪው ለውጥ የለውም። ይማረካል ወይም ይሸሻል። ብዙዎቹ ይሸሻሉ። መማረክ የተማረኩትንም ማየት ይችላል። So እኔ የማስተላልፈው ነገር ሌላ መንገድ መሞት ይሻላል። በሌላ መንገድ እዛው ሰፈር ቤተሰብ ለመጦር ሲባል ቡና ሲለቅም ሙዝ ሲለቅም ወባ ይዞት ቢሞት ይሻላል። ትርጉም የሌለው ነገር የአስከሬን pile ሆኖ ለምን አድራሻ ተብሎ ሄደ። ስለዚህ ልጆቻችሁን ምከሩ፣ ልጆቻችሁን ጥሩን እንጂ ሌላ ቦታ ትሄዱ በሏቸው። ዞሮ ዞሮ መጥተው የሚቀይሩት ነገር የለም። ግን ያሳዝናል ነው እንደ ሰው በጣም ያሳዝናል። በሺዎች የሚቆጠር አስከሬን needlessly ረግፎ ማየት፣ አጨዳ ለአጨዳ ዘመቻ ቢመጡ የአማራን ሕዝብ መርዳት ከፈለጉ የአማራን ሰብል ለማጨድ ማጭድ ይዘው ይመጡ ቢያግዙት ነው የሚሻለው፣ በእኛ ሰራዊት ከሚታጨዱ ማለት ነው እነሱ ራሳቸው። ይህንን ማለት የምፈልገው ብዙ ማለት
የህወሓት ስራ አስፈጻሚ እንዲሁም የ Central Command አባልና ቃል አቀባይ ይህን የመሰለ ጥሩ ጊዜ ስለሰጡኝ አሁንም በድጋሚ እጅግ አድርጌ አመሰግናለሁ። በሌላ ጊዜ ከሌላ ርዕሰ ጉዳይ ላይ ተገናኝተን እንደዚሁ ጊዜ የሚኖረን ይመስለኛል። ለዛሬው ግን እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። ፕሮግራሙን እየመራሁ አብሬያችሁ የቆየሁት መድህን ገብረስላሴ ነበርኩኝ። መልካም ጊዜ።